ሰላም አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም ናችሁ ማሮቼ ውዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ወዳችሁና ፈቅዳችሁ ስለምታዩኝ comment ስለምጽፉልኝ ምን እንደምላችሁ አላቅም። ከልቤ ነው የማመሰግናችሁ። እያንዳንዳችሁ መጥቼ ባመሰግን ደስ ባለኝ። እንደ ጀዛችሁን አላህ ይክፈላችሁ። እንግዲህ ያው ስለደጋገምኩባችሁ ደግሞ በጣም ይቅርታ። Comment ኣችሁም አይለየኝ፣ subscribe ም አድርጉ፣ share ም አድርጉ፣ like ም አድርጉ። ቪዲዮን እስከ መጨረሻ ብታዩት ደግሞ በጣም ደስ ይለኛል፣ ይጠቅመኛል። የመዳም ቅመም ነኝ፣ ከጎኔ ሁኑ። በጣም ነው የማመሰግናችሁ። አላህ ይጨምርላችሁ። ይሄን ቅን ልባችሁን ደግሞ አይቀይርብኝ። ዛሬ ሀውዬ እንግዲህ ምን አድርጌ ነው እንደዚህ ምሰድቡኝ? ምን አጠፋሁኝ? ጥፋቴ ምን ላይ ነው? ሳለቅስ ነው የዋልኩት፣ ይኸው ፊቴ አባብጧል እያለች ነው። እናንተም ደግሞ አይታወቅም የእኛ ቪዲዮ የት እንደሚደርስ፣ ድንገት እሷ ልታያችሁ ትችላለች። የሚያዝናና ደስ የሚል የሚያስተምር comment ኣችሁ አይለየን። Comment ብትጽፉ ደግሞ ደስ የሚል comment ብትጽፉ ከጎን ገልብ ብታደርጉ ደግሞ የብሰውን ያስደስታል ማለት ነው። እና እንግዲህ እስቲ ምን አጠፋው ነው ያለችው። ከዚህ በላይ ምን ታጠፋለች? እስቲ የእናንተ መልስ ምንድን ነው? ምን ታጠፋለች? ባልን ከአንድም ሁለቴ ያውም በወራት ውስጥ ሻንጣ አስይዞ ከቤት ከማባረር ውጪ ምንድን ነው የምታደርገው? እሷ እኮ ማለት አንደኛ የኢትዮጵያ ሴቶችን ነው ያሰደበችው። እኔ ቤተሰቦቼ ጨዋ ናቸው፣ በስነ ስርዓት ነው ያሳደጉኝ ነው ያለችው። አይደለም ቤተሰቦችሽን፣ አንቺ ያለሽበት አካባቢውን ነው ያሰደብሽው። ምን አይነት ማህበረሰብ ውስጥ ነው የምትኖረው? ምን አይነት ጎረቤት ጋር ነው የምትኖረው? ልጆችሽ እንዴት ነው ከሰው ጋር ወጥተው የሚጫወት? ደግነቱ ሚዲያ ላይ መሆኑ፣ ሚዲያ ላይ ብዙን ጊዜ የቤት ቤተሰብ ገበና ብዙ ጊዜ ወደ ሚዲያ ሲወጣ የአካባቢያችሁ ሰው አያየውም፣ ከስንት አንድ ነው የሚያየው ማለት ነው። ደግነቱ ደስ የሚል ነገር ማለት ነው እንጂ በቴሌቪዥን ሁሉም ቤት ቢለቀቅ ኑሮ ልጆችሽ እንኳን ወጥተው ከሰው ጋር አይጫወቱም። ታውቂያለሽ፣ በአሁን ሰዓት እንደ ነገረኛ በጣም የሚያስጠላ ነገር የለም። አሁን ሰው ሰልጥኗል፣ ሰው ተምሯል። ባይማርም ደግሞ ማሻላ ተባረከላ ይኮርጃል። ሰው ስርዓት የያዘ ነው። አሁን ኢትዮጵያ በጣም የድሮ ኢትዮጵያ ቀርቶ አሁን አዲስ ነው። አንቺ ግን ያለሽው የት ነው? የድሮ የድሮ የነማዬ የነአባዬ ዘበን ላይ ነው ያለሽው አንቺ ማለት ነው። እኔ ጀግና ነኝ፣ እኔ ጎበዝ ነኝ፣ እኔ እችላለሁ። ምንድን ነው ያልሽው? ቪዲዮ እየሰራ መተሽ ምንድን ፊትሽ ራሱ እስቲ ቪዲዮሽን ቁጭ ብለሽ ተመልከቺ እስቲ። ሌላ ሰው ቢሆንስ፣ እኔ ሀዋ አይደለሁም፣ ሌላ ሰው ቢሆንስ ቪዲዮን ብለሽ ተመልከቺ እስቲ። እንዴት እንደ ያናድዳል ብቻ ሳይሆን ያቃጥላል ቪዲዮሽ ራሱ ማለት ነው። ወንድ ባልሽን እኮ እንደ ውሻ በቃ የሆነ እኔ እንጃ አይኑን ልታወጪ እንጂ ጥፍርሽን እያንትን እያል እኔ እንጃ በጣም እኔ ምን እንደምል አላውቅም። እኔ በእውነት ደግሞ ሰደባችሁኝ እንዲህ ያላችሁ እንዲህ ያለሽ እንደ ወላሂ እያንዳንዷ ሴቶች ቢያገኙሽ ራሱ በጥፊ ነው የሚሉሽ ማለት ነው። ስለመገር እኛን እኮ ነው እያሰደብሽ ያለሽው። ይሄን ታውቂያለሽ፣ ይሄ እንትን ብሎሻል። ሴት ሲባል አንድ ላይ ነው ጠራርጎ የሚሰደበው ማለት ነው። እኛ ሴቶች ደግሞ እንደዚህ አይነት ስነ ምግባር አይደለም ባሎቻችንን የምናሳየው። በጣም በእንክብካቤ ነው ብንጎዳም ብንረገጥም ራሳችን ለሰው ደግሞ የምናስተምረው ጥሩ ሰው ጥሩነትን ነው የምናስተምረው። የቤታችን የጓዳችንን እዘን አይደለም የምንወጣው። ኢትዮጵያዊ ሴቶች ማንኛውም ደስተኛ ሆና ልትኖር ትችላለች። ሁል ጊዜ ደግሞ ያ ደስታ አይኖርም በትዳር ውስጥ። አንቺ የገዛ ባልሽን አይደል እንዴ እንደ ውሻ ጥፍር እንዴት ነው? አንቺ እኮ ክብር የተባለ እንደሚያወራ ራሱ ቢያንስ እንኳን ለወሬ ጊዜ እንኳን አልሰጠሽውም። ይሄ ነገር ደግሞ prank አይደለም፣ ወላሂ prank አይደለም። ይሄ ትክክለኛ ነገር ነው። Prank ለቪዲዮ ነው ለምንድን ነው የምትሉት? እንደ ሌሎቹ አይደለም። ወላሂ ትክክለኛ እውነት ነው። እንደው ጀማል እንደዚህ ያን ነገር ደግሞ مستحيل አያደርግም። ፊቱ ላይ ማወቅ ትችላላችሁ። Prank አይደለም፣ ትክክለኛውን የሚስቱ ማንነት ነው ይሄ። ይኸው እናንተ እኮ የሆነ ሰው ሲናገር እውነትና ውሸቱ ከውስጡ የሚመነጨውን ማየት ትችላላችሁ። ደግሞ ያናደደች ምን አድርጌ ነው እንደዚህ የምትሰድቡኝ አለች። እኔ እንኳን ሲጀመር እኔ የመጀመሪያ ቀን አሳሰርኩት ያልሽ ቀን ብቻ ነው comment የጻፍኩት እንጂ ከዛን ጊዜ በኋላ comment ም አልጻፍኩም። እና ልቦና ይስጥሽ። ለሴቶች ጥሩ ነገር ብታስተላልፊ ጥሩ ነው። 200 ምናምን ሺህ subscribe ተሸክመሽ እንደዚህ አይነት ነገር በቻናል ላይ ማስተላለፍ አንደኛ ለልጆችሽ ማሰብ አለብሽ። እንዴት ነው ፊትሽን ራሱ እንደሆነ ነገር ነው እኮ እያደረግሽ ጀማልን የምታናግሪ ማለት ነው። እንዴት ነው የሆነ በቃ አለ አይደል? እንጃ የሆነ የምትሰጡት ነገር እንኳን የለም። ቢያንስ ልጆች እኮ ሰጥቶሻል፣ ልጆች ሰጥቶሻል። የባል የህይወትሽ አጋር ነው። ባል ማለት አባትም ነው፣ ወንድምም ነው፣ ጓደኛም ነው፣ ሁለ ነገር ነው። እንደ ሌላ ሰው ወይ አጪሶ ወይ ቅሞ ወይ ጡዝ ብሎ ቁጭ ብሎ ድዱን በየድንጋይ ላይ አሰጥቶ ሻይ ቤትን አንትን ብሎ የሚገባ ወንድ ቢሆን ምን እንደምታደርጊው ወላሂ እኔ እንጃ። ወገብሽን ይዘሽ ነው ዱላ ተሸክመሽ ደጅ ላይ የምትቆሚ ማለት ነው። ወንድሜ ከወጣ አንተም ትወጣለህ። ወንድምሽ እኮ አይደለም የነዛን ልጆች የሰጠሽ፣ ጀማል እኮ ነው። ወንድሜ እኮ ወንድምሽና እሱ ወንድምሽን ሸኚው ብሎሻል። በስና ወንድምሽን ሸኚው ትዳርሽን የምትፈልጊ ከሆነ አለ። እንዴት አንቺ ባልና ወንድም እንዴት ታነጣጥሪያለሽ? አንቺ ሲጀመር ማለት ነው ጭንቅላት ካለሽ እንዴት ነው ይሄን እንደዚህ አይነት ጅላንፎ በወንድም ደግሞ ደህና ስርዓት ወንድምን ቤተሰብን እንደዚህ አይደለም መሸኘት፣ እንደዚህ አይደለም መሸኘት። ታዲያ ምን ያድር ክብር ካጣ ወንድምሽ ታዲያ ክብር የሌለው ስለሆነ ነው። አንቺ ካሜራ ደቀነሽ ነው እንዴ? ባልሽ ከእስር ቤት ሲፈታ ሻንጣውን አዘጋጅቻለሁ ቆንጨራ ብትር አዘጋጅተሽ ነው። ከእስር ቤት እኮ ባል ሲፈታ የሆነ ነገር አዘጋጅቶ ሰው የሆነ ዝግጅት አቅሙ የቻለውን ነገር ቡና አፍልቶ ምን ብሎ ምግብ ሰርቶ ምን ብሎ ነው። አንድ ቀን ለምን ውጭ አያድርም? ቢያንስ እንኳን በቃ ተጣልተናል ተቀያይመናል ብሎ ሰው በደስታ የሚቀበል። አንቺ ምንድን ነው ያልሽው? ሻንጣውን አዘጋጅተሽ ወንድምሽን አዘጋጅተሽ በዱላ ነው የተቀበልሽው። እኔ ወንድሜ ቢሆን እንደውም አልለቅሽም። አይገርምሽም? እውነቱን ነው የምነግርሽ ማለት ነው። እና ልቦና ይስጥሽ። ብትቆም ብለሽ ብታስቢ የምታደርጊው ነገር ደግነቱ ዩቱብ ላይ የሚጫነው ነገር አብዛኛው ውጭ ሀገር ያለው ሰው ነው የሚያየው፣ ሚዲያ ተጠቃሚ ነው የሚያየው እንጂ ልክ እንደ በቴሌቪዥን በየቤቱ ቢለቀቅ ኑሮ እርግጠኛ ነኝ ልጆችሽ እንኳን ጎረቤት ልጆች ጋር ወጥተው አይጫወቱም ማለት ነው። ያንቺ ስለ ምግባር ያንቺ ልጆቹን ግን የት አድርገሻቸው ነው እንደዚህ የምትሆኚው? ቢያንስ እኮ ለልጆች ተብሎ ወላሂ ጥግ ድረስ ዋጋ ይከፈላል ማለት ነው። እንግዲህ አረብ ሀገር ኑር ያለውን ያልሽው አረቦች አሁን ራሱ ሲጣሉ ራሱ አይተሻቸዋል? እንዴት ነው ልጆቻቸው ጋር ነው ቁጭ ብለው የሚጣሉት? ይጣላሉ፣ አረቦች ሊጣሉ ይችላሉ። እኔ ግን አላጋጠመኝም። የሚጣሉ ባልና ሚስት አጋጥሞኝ አያውቅም። አረቦች ማለት ነው። ግን ሲጣሉ ልጆቻቸው ጋር ይጣላሉ። እስቲ comment ላይ አስቀምጡ እስቲ። እንግዲህ አረብ ሀገር ኖራለች። እኛ አረብ ሀገር ላይ ብዙ ትምህርት ነው የወሰድነው። ብዙ ነገር ከምናገኘው ገንዘብ ላይ የምናገኘው እውቀት አረቦች ምን ያህል እርስ በራሳቸው ክብር እንዳላቸው፣ እናንተ 10 ዓመትና 20 ዓመት እንኳን ቤታቸው እያገለገላችሁ የሆነች አረብ አዲስ ጓደኛ እንኳን ሲተዋወቁ ምን ያህል ክብር እንዳላቸው፣ የወንድማቸው ልጅ፣ የአክስት ልጅ፣ የአጎት ልጅ መጥቶ ሩጦ የት ነው የሚሄደው? ቤቱን መፈተሽ የትኛው የወለደ ልጇ ነው የትኛው የአክስት የጓደኛ ልጅ አትለዩም። ልጅ ሲባል ሁሉንም አንድ ላይ ነው የሚያዩት። አጎት፣ አክስት ምናምን አንድ እንደ አንድ እናትና አባት ነው የሚተያዩት ማለት ነው። ግን እኛ ምንድነው እኛ እንኳን አብረን ለምንኖረው ባላችን ራሱ ክብር አንሰጥም። እንግዲህ አንቺ እንደዚህ አይነት ማህበራዊ ውስጥ ነው ኖረሽ የሄድሽው። ሌሽ ምንድነው የተማርሽው ከአረብ ሀገር? እቃ ማጠብ፣ ቤት መወልወል፣ ልብስ መተኮስ ብቻ። ብዙ እኮ ከአረብ ሀገር ስንገባ እኛ እኮ የመዳም ቅመም ብዙ እውቀት ይዘን እንሄዳለን። ልጆች እንዴት እንደሚያድጉ፣ ትዳር እንዴት እንደሚመራ፣ ቤተሰብ እንዴት ማክበር እንዳለብን፣ ጎረቤት እንዴት ማክበር እንዳለብን ብዙ ነገር እኮ ነው ተምረን የምንሄደው ከ social media ውጪ ማለት ነው። Social media ላይ ሁሉም ተመችቶት አያይም።